ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን climate change made Nordic heat wave 2 degrees warmer፣ እንዲሁም Arab nations fume after Netanyahu says he feels connection to vision of Greater Israel የሚለውንና United States of America and Russia negotiators reportedly pitching West Bank style occupation of Ukraine፣ ወዲህም the model is Palestine ሲል የወጣውን መረጃና ሌሎች ጉዳዮችን መርጠንና መዘን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ0908543454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
የዓለም የአየር ንብረት ለውጥ የምርምሩ ዘርፍ ልሂቃን ልባቸውና ላንቃቸው እስኪደርቅ ያስጠነቀቁበት የምድሪቱ የአየር ንብረት ለውጥ ጉዳይ ዛሬ ፈጽሞ ሊቀለበስ ከማይቻልበት ደረጃ ላይ ደርሷል ሲሉ የሚያሳዩት ብዙዎች ናቸው። የዓለም የአየር ንብረት ተለውጧል የሚለው ሐረግ አይገልጠውም። የክረምት ወቅት ክው ወዳለ ፀሐይነትና በጋነት መቀየሩን፣ የበጋው ወቅት ደግሞ ወደ ክረምት መለወጡን፣ ወዲያም ደግሞ የከፋ ድርቅና ሙቀት እሳት አስነስቶ ሰደድ እስከሚከሰት ድረስ፣ ወዲህም የዝናቡ መዓት ሰማየ ሰማያት ወይም ቃላያት ተከፍተው የሚወርድ ውሃ ጎርፍ ሆኖ ሲያጥለቀልቅ፣ ለዘመናት የበረዶ ተራራና ክምር ሆነው የኖሩ አካባቢዎችም እየተገረማመዱና እንደ ቅቤ እየቀለጡ የውሃን አካላት ክፍል መኝታ ወይም የውሃውን መኝታ ገንዳ ስፍራ ሞልተው ሲፈሱ ይታያል። የዓለም የአየር ንብረት ለውጥ በአመዛኙ ሰው ሰራሽ ነው ይሉታል። በእርግጥም ለዚህ ጉዳይ ማሳያ ባህር ማቋረጥ ወይም ደግሞ የብስን ማማተር ያስፈልጋል እንዴ? የሰው ልጅ በየትኛው መኖሪያ ስፍራው የተፈጥሮ ሀብትን ሲቃወምና ሲቃረን የምናይበት ጊዜ ለነጥብ ይታክታል። የሰው ልጅ ሌላው ቀርቶ ለእንስሳቱ ጥላ ፈልገው ለሚያርፉበት ለሚተኙበት ይሆናል የተባለውን ትልልቅ ዛፍ መንጥሮና ቆርጦ በእሳት ሲያጋየው ይታይ የለም እንዴ? የተፈጥሮ ሀብታትን አያያዝና አጠቃቀሙን ቀድሞ ነገር የሰው ልጅ በዚህ ዘመን ተረድቷል፣ አውቆታል ወይስ አውቆ አጥፊነቱ ገዝፎ ታይቶበት ይሆን? ለራሱ የሚቀር ጥያቄ ነው። መኖሪያውን የሚቃረንና የሚቃወም ከተባለ ግን እንደ ሰው ልጅ ማንም የለም። የትኛው የእንስሳቱ የለማዳው ወይስ በዱር ያሉት የዱር እንስሳት ናቸው አካባቢ ጥበቃ ላይ አደጋ የፈጠሩ ወይም አደጋ የከሰቱ? የሰደድ እሳት ቢያስነሳ የሰው ልጅ ነው። በመጥረቢያ ምንጣሮ ቢገባ የሰው ልጅ ነው። በቅርብ ዓመታት በደቡብ አሜሪካ ወይም በላቲን አሜሪካ የሚገኘው የዓለማችን መተንፈሻ ሳምባ ተደርጎ የሚሳለው የአማዞንን ደን በመመንጠር እንደ ብራዚል መንግስት የተወቀሰና የተወገዘ የለም ነው የሚባለው። የዚያን የአማዞንን ደን ስንጠቅስ ከ40 ሚሊዮን በላይ የእጽዋት ዝርያዎች እንዳሉበት ይነገራል። ምናልባትም ዛሬ መፍትሄ ለታጣላቸው በብዙ ሺህ ለሚቆጠሩ የህመምና የበሽታ አይነቶች ፍቱን መድኃኒት አሊያም መፍትሄ ከእነዚያ እጽዋት ውስጥ ቢገኝስ ኖሮ የሰው ልጅ ተመራምሮ መች ደረሰበትና ይህንን ሁሉ በአጭር ወይም በወፍ በረር ለማሳያነት የጠቀስነው ጉዳይ ካልሆነ በስተቀር የአማዞንን ደን ለማለት ነው። የተፈጥሮ ሀብት አጠቃቀምና አያያዛችን እውነት ከኃላፊነት ወይም ከተጠያቂነት የምንድንበት ነው ወይ? ለእያንዳንዳችን የሚቀር ጥያቄ ነው። በመጥረቢያና በእሳት ምንጥር አድርገን በእሳት አመድ ስናደርገው ድርቅ መጣ፣ ፀሐይ ገረረች፣ ፀሐይ ከረረች እያልን የሀገረ ሰማይን ከፈን አንጋጠን እናወግዛለን፣ እንራገማለን። ማንን? ለዚያ ነው የዓለም የአየር ንብረት ለውጥ ተመራማሪዎች ሰው ሰራሽ ክስተት ነው ሲሉ መልሰው ወደኛ ያሳዩት። ራሳቸውም የሰው ልጅ ሰው ትልቁ አስቦ የሚተገብረው ሰው የአየር ንብረትን ለውጥ ያመጣ ወይም ያፋጠነው እሱ ራሱ ነው አሉ የምርምሩ ዘርፍ ልሂቃን። በዚህ ወቅት ኖርዌይ፣ ስዊድንና ፊንላንድን ከቀድሞ በላይ በ10 እጥፍ የሙቀት ወጀብ ወርዶባቸዋል ሲል ዛሬ ታትሞ የወጣው የሳይንቲፊክ ሪፖርት ዘገባ ያስረዳል። አሁን በአንዳንድ ሀገራት የጤናው ጉዳይ ክፉኛ በሙቀቱ መቅሰፍት መናጋቱም ይነገራል። የሙቀት ወጀብ በኢራን የከሰተውን የውሃ እጥረትም እዚህ ላይ መመልከት ያስፈልጋል። ኢራን ዛሬ በውሃ እጥረት ከሙቀቱ መግዘፍና ከሙቀቱ መክፋት የተነሳ በመካከለኛው ምስራቅ ቀጠና ግዙፍ ወይም ደግሞ ለናሙና የሚጠቀሰው ግድቧ ሁሉ ደርቋል ነው የተባለው። ኢራናውያን በውሃ እጥረት ሰቆቃቸው ከፍቷል። ዋና ከተማዋ ቴህራን ሳትቀር በዚሁ በአስከፊ የሙቀት ወጀብና የውሃ እጥረት ነዋሪዎቿ ሰቆቃ ውስጥ ናቸው ነው የተባለው። ታዲያ ለዚያ ለኢራን የውሃ እጥረት ምክንያቱን የሀገሪቱ ተመራማሪዎችና የምጣኔ ሀብት ሰዎች ሲገልጡት የመልካም አስተዳደር እጦት ነው፣ ውሃን በአግባቡ የመጠቀም ችግር ነው። ፖለቲከኞቹ ወይም ሀገርን እንመራለን ያሉት አካላት በወቅቱና በአግባቡ ተቆጣጥረው ቢሆን ኖሮ፣ የውሃን አጠቃቀም ህዝቡን መርተው አሳይተውት ቢሆን ኖሮ ዛሬ ኢራን ለዚህ አትበቃም ነበር ሲሉ ወቀሳቸውን በሰፊ ትንታኔያቸው የገለጡት ብዙዎች ናቸው። ዓለም በፖለቲካው ዘርፍ ትኩሳቷም ቢሆን ከአየር ንብረት ለውጡ የተነሳ ካጋጠማት የሙቀት ወጀብ የዚያኑ ያህል የፖለቲካው ጉዳይ ባስከተለባት የጦርነት ሰደድ እሳት ስትለበለብ ትታያለች ይሏታል። በሩሲያና ዩክሬን፣ በጋዛ ሰርጥ ምድር፣ በኢዝራኤልና በኢራን፣ በሱዳን የእርስ በርስ ጦርነት፣ በኮንጎ ዴሞክራሲያዊ ሪፐብሊክ የመንግስትና የአማጽያኑ ኃይሎች መካከል የሚካሄደው ጦርነትና ለጦርነት ክስተት ያሞጠሞጡትን የኮሪያ ልሳነ ምድር፣ የደቡብ ቻይና ባህር፣ የቻይናና የታይዋን ደሴት፣ የህንድና የፓኪስታንን፣ የካምቦዲያና የታይላንድን የዓለም ልዕለ ኃያላን የቻይና፣ የአሜሪካና የሩሲያን በየጎራ የተከፋፈለ የጦርነት ዝግጅት ዓለም እንደ ተውኔት መድረክ እያስተናገደች ነው። እነዚህ ከላይ የተዘረዘሩ ሀገራት በጣም በጥቂቱ ነው። ዓለም በየትኛውም ገጿ ሰላም አላት ለማለት ይቸግራል ይሏታል ሲገልጧት። ሁሉ ቦታ የሰው ልጅ ምላሱ ላይ እሳት አንድዶ ይዞራል። የጦርነት እሳት ይጭራል። በነገር ይጠዛጠዛል። የጦር መሳሪያና ጥይት ሰርቶ ለመጠፋፋት ምድሪቱን በጥፍሩ ቆንጥጦ ይዟል የሚል ወቀሳ ይወርድበታል። በዚያ ላይ ረሃብ፣ መፈናቀል፣ ስደትና ዘግናኝ ሞት በከፍተኛ ደረጃ በስፋት የምድሪቱ ዋይታና ሰቆቃዎች ሆነዋል። ጦርነት ባለበት አንድ ጥይት ሲፈነዳ ጥይትን ለደስታ ወይም ለብስራት የሚጠቀሙ አካላት እንኳ ቢኖሩ ጥይት የማያስደነግጠው ነፍስ የለም። ጥይት በምንም ተአምር ቢሆን የብስራት ወይም የመርዶ ዜና መግለጫ ሊሆን አይገባውም። የሰው ልጆች እጽዋቱም ጭምር ፍጥረታት በሙሉ ሰላም ይፈልጋሉ። ጥይት ቀርቶ የሚጮህ ድምፅ እንኳን የሚረብሻቸው ብዙዎች ናቸው። በጸጥታና በጽሞና በጥሩ ስሜት ምድርን ላንበጠብጣት መኖር ያስፈልገናል ሲሉ ተመራማሪዎቹም ይመክራሉ። የሰው ልጅ አኗኗሩ ግን ቅጥ አልባና ቅጥ ያጣ ከመሆኑ አንጻር ለሚኖርባት ምድር አንድም ቀን ትኩረት ሰጥቷት አያውቅም። በሙሉ አይኑ ተመልክቷት አያውቅም። ችግሯ ምንድን ነው? የችግሯ መንስኤ ምንድን ነው? ዋና መፍትሄና ዋና መውጫ መንገዷስ የትና መቼ እንዴት ነው ብሎ ጠይቆና ተመራምሮ አያውቅም። የሰው ልጅ እርስ በርሱ ለመጠፋፋት ሌላው ቀርቶ የአንድ ሀገር ሕዝቦች ነፍጥ ተማዘው እርስ በርስ ለሚጠፋፉባት ምድር ለራሳቸው መፍትሔ መስጠት ዞሮባቸዋል፣ አያውቁም። መግደል ማለት ነፍስ ማጥፋት ማለት ምን ማለት እንደሆነ ትርጉሙን በአቻነት እንኳ የተረዱ ብዙዎች አይደሉም ነው የሚባለው። ገድሎ የሚፎክር የሰው ልጅ ወገኑን መሰሉን ገድሎ ዘራፍ የሚል፣ ከዚያም ያልፍና ከገደለው በድን አካል ጋር ፎቶ ተነስቶ የሚለቅ፣ ይሄ ዘመን እዚህ ደረጃ ላይ የሰው ልጆችን ያደረሰ፣ በአንጻሩ ደግሞ እጅግ ዘምኗል፣ ሰልጥኗል፣ ረቋል፣ ርቋል፣ ተራቋል የሚባልበት ዘመን ስለመሆኑ ብዙዎቻችን ቆመን ግጥም አድርገን እንመሰክራለን። ሰው ሰው የመሆኑን ትርጉም በአግባቡ ተረድቶት ይሆን ወይ የሚል ጥያቄ ግን ይነሳል፣ ግዴታ ነው። በስነ ምግባሩ አንጻር የሰው ልጅ ለዚህ ጥያቄ ይበቃል። ከሌላው እንስሳ የሚለየው በማሰቡ ነው ተብለን ተምረናል። አንድ እንስሳ መኪና መንገድ መሃል ላይ ገብቶ ቢቆም ወይም ቢተኛ ተጠንቅቆ ማለፍ ያለበት የመኪናው አሽከርካሪ ነው። አሊያም ደግሞ እንስሳውን ከዚያ የመኪና መንገድ መሃል አስወጥቶ መንገድ የማስያዙ ጉዳይ አሁንም የሰው ልጅ ነው። ሰው ታዲያ የሰው ልጅ ከዚያ እንስሳ የተለየው እኮ በማሰቡ ነው። እንስሳው ቢገጭ መንገድ ይበላሻል ከሚልና ይሄ እንስሳ በመኪና አደጋ መሞት የለበትም እንስሳ ነውና የማያስብ ደመነፍስ። ታዲያ የሰው ልጅ ዛሬ ጠብቆ መሰሉን ሲያጠፋና ሲገድለው ከዚያ እንስሳ ልዩነቱ በምን ይሆን የሚል ጥያቄ ቢነሳ ትክክል ነው። ነገር ግን የምድራችን ሀያላን መንግስታት ሳይቀሩ ተምረዋል፣ ዘምነዋል፣ በሀብትም የት ደርሰዋል፣ በስልጣኔም በሀያልነትም በጥበብም የት ደርሰዋል ስንል የምንጠቅሳቸው ሀገራት ሳይቀሩ ለዚህ አስከፊ መጠፋፋትና ጦርነት ተዘጋጅተዋል። ይህን ሁሉ የምታስተናግደዋ ምድር ይህንን ሁሉ ልትችል የተፈረደባት ሆናለች። ማን ያስብላት ነበር ለምድሪቱ ወይም ለመኖሪያው? ሰው ሲኖር ይኖርባታል፣ ሲሞት ይቀበርባታል። ሲኖር ይኖርባታል ሲባል የምድርን ወዝ እየበላን መኖራችንን በምድር ላይ አምሮብን ተጠብቀን የምንኖረው ከምድር በሚገኘው ወዝ ነው። ሰርተን ለፍተን አግኝተንም ቢሆን ምድር ባትሆን ኖሮ ምናልባትም ሌሎች አሉ የሚባሉት ፕላኔቶች ወይም ዓለማት እነዚያ ዘጠኙ ምድርን አጠቃሎ ሜርኩሪ፣ ቬኑስ፣ Earth፣ ማርስ፣ ጁፒተር፣ ሳተርን፣ ዩራኖስ፣ ኔፕቲዩን፣ ፕሉቶ 9 ፕላኔቶች አሉ ሲባል በምርምሩ ዘርፍ ተምረናል። ከእነዚህ ውስጥ አንዷ የሰው ልጆች ወይም የእኛ መኖሪያዋ ምድር ናት። ተስማሚ የአየር ንብረት ለሕይወት መኖሪያነት የተሰጠች ምድር የምትባለዋ ፕላኔት ናት። ይህቺ ዛሬ የሰው ልጆች ሊያጠፏት ሊጠፋፉባት አቆትመው የተዘጋጁባት። ይህ ሁሉ ነገር ከተፈጥሮ የአየር ንብረት ለውጡ እሱም በሰው ሰራሽ ነው። የሰው ልጅ ራሱን ያመጣው መዘዙን በአመዛኙ እሱን ያመጣው። በዚያ ላይ ምድሪቱ የሕዝብ ብዛት ከሚገለጠው በላይ ሆኖባታል። አንዳንድ ሀገራት የሕዝብ ብዛታቸው ከሚነገረው በላይ ሆኖባቸዋል። በዚያ ላይ የሕዝብ ብዛት አይገድም ለሀገራት ሁሉ። ሰርቶ መኖር ካልቻለ ሸክምነቱ እዚያ ላይ ነው። ሰርቶ የሚኖር ካለ የትኛውም ሀገር ለዜጋው አይጠብም፣ የሚያስቸግር ነገር አይኖረውም። መስራትን የሚያልም መስራትን ግቡ ያደረገ ሰው ካለ ምድር እንዴት ትጠባለች ሲሉ ሽንጣቸውን ገትረው የሚሞግቱትም ቁጥር ስፍር የላቸውም። አረ ለመሆኑ ቆም እንበልና ሰርተው የሚኖሩ የሰው ልጆች ከተባለ ዛሬ ምን ያህሎቻችን ነን? ዓመትን ቆጥሮ ሰርቶ እረፍት፣ መዝናናት ይህንን የምንለው ስንቶቻችን ነን? እውን በቀን የሚገባንን ያህል እንሰራለን ወይ? ስራ ማለት ለሰው ልጅ ምን ማለት ነው? መስራት የሰው ልጅ በየትኛው መልኩ ይጎዳዋል? በየትኛው መልኩስ ይጠቅመዋል? እስኪ ጥያቄውን ኢትዮጵያውያን በሙሉ እናመዛዝነው። እውን አንድ ዓመት ሰርተን እረፍት ካልወጣን ብለን የምንንገታገተው ስንቶቻችን ነን? ለራሳችን ይቅር ጥያቄው። ሰራንስ ወይ? ኢትዮጵያን የመሰለ በተፈጥሮ ሀብት የካበተና የበለጸገች ሀገር ትቶ ለመሰደድ እግር በመራው የሚያማትር ስንት ነው? የትም ቢኬድ ካልተሰራ ይኖር ይሆን ወይ?
የሚታለመውና የሚመነዘረው ዶላር ካልሰሩት ይመጣ ይሆን ወይ? የሰው ልጅ በሚኖርበት ተወልዶ ባደገበት ሀገሩ በዜግነቱ ሰርቶ የፈለገውን ዶላርና ወርቅ ማግኘት መዛቅ አይችልም ወይ? ትልቁ ነገር በምድር ላይ ሰላምና ፍቅር ነው። ሰላምና መተማመን ነው። እንኪያስ በሀገር ላይ ሰላም እንዲሰፍን እያንዳንዱ ሰው፣ የሰው ልጅ በአጠቃላይ የሰው ዘር ስለ ሰላም ማሰብና ስለ ሰላም መቆም አልነበረበትም እንዴ? ምድር ይህን ሁሉ አበሳ ይዛ ከሰው ልጆች በአየር ንብረት ለውጡ ቢሆን የሰው ልጅ እጅ አለበት፣ ሰው ሰራሽ ነው አመዛኙ። በጦርነቱ ቢሆን ከእርስ በርስ እስከ ድንበር አቋራጭ ያለው የሀገራትና ሀገራት ጦርነት በማን መጣ? በሰው ልጅ በራሱ ነው። አልጠግባይ ስሜቱ ሲያቃዠውና ሲያራዠው የራሱን ትቶ የሰው ፍለጋ ሲቃዝን የሚያመጣው ችግር ነው ጦርነት። ታዲያ ተጎጂው ማን ነው? ምድር። የሰው ልጅ በዚህ ሁሉ ሂደቱ የሰው ቁጥር የሕዝብ ቁጥር በዝቶባታል በሚባልላት ዓለም ወይም ምድር ላይ ዛሬም ቢሆን መውለድና መዋለዱን አላቆመም። ታዲያ ለቀጣዩ ትውልድ የሰው ልጅ ምን እያቆየለት ነው? ምንድን ነው የሚያወርሰው? የባንክ ብር ነው ወይስ የጎተራና የጉድጓድ እህል አልያስ በማዳበሪያ የተሸካከፈ የቤት ውስጥ እህል? ሰላም ሲኖር እኮ ነው እሱም የሚኖረው። ለቀጣይ ትውልድ ምን አቀድንለት? ምንድን ነው የምናተርፈው? ምንድን ነው የምናወርሰው? የተፈጥሮ ሀብቷ ተግጦና ተሟጦ ያገጠጠ ምድር ነው ወይ የምንተውለት? የሰው ልጅ ይሄንን ስለምን ማሰብ ተሳነው? እየወለደ የማይመግበውና የማያጠጣው ልጅ አለው ወይ? የዱር እንስሳቱስ ቢሆኑ ከሰው ልጅ ውጪ ማን ነው ተንከባካቢና አሳቢያቸው? ይሄ ስለምን ይዘነጋናል? ሰው በማሰቡ ከእንስሳት ይለያል ስንል ይሄ የሚያስበው ያ ትልቁ ፍጥረት የሰው ልጅ ሳያስብ ቀርቶ ነው ወይ ወደ እርስ በርስ ጦርነት የሚገባው? መሰሉን ለማጥፋት የሚታትረው በምን ስሌት ነው? ጥያቄ ብቻ ነው። ምድራችን ግን ይህን ሁሉ ጉድ ችላለች። ወደ መካከለኛው ምስራቅ ቀጠና ምድር እናምራ። በመካከለኛው ምስራቅ ቀጠና ምድር በከፍተኛ ደረጃ ነገር ነዷል። የአረቡን ዓለም ሀገራት ቀጠና እልህ ያገነፈለው አንድ ሌላ መግለጫ ተሰምቷል። ያውም ያ መግለጫ የወጣው ከኢዝራኤል መንግስት በኩል ነው። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከትናንት በስቲያ ማክሰኞ ምሽት ከi24 News Channel ጋር በነበራቸው ሰፊ ቃለ ምልልስ ላይ ነው። ኔታንያሁ በዚያ ቃለ ምልልሳቸው ይህንን ነበር ያሉት። "I felt connection Great Israel" አሉ። ታላቋን ኢዝራኤል የማየት ህልም አለኝ። ታላቋን ኢዝራኤልን የመገንባት፣ በዓለም ፊት እውን ማድረግ እፈልጋለሁ አሉ። ታላቋ ኢዝራኤል ስትባል የምትገነባው እንዴት ነው? በሐረግና በማገር በግድግዳ ነው ወይ? አይደለም፣ አይደለም። ያቺ ታላቋ ኢዝራኤል በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ አእምሮ የተሰላቿና የተሳለቿ አሊያም በመንግስታቸው ልብ የተቀረጸቿ ታላቋ ኢዝራኤል፣ Great Israel፣ እነማንን ይዛ ነው Great Israel የምትባለው ሲባል እርሳቸው ኔታንያሁ ለድፍን ዓለም በቴሌቪዥን መስኮት ያላሳዩት ነገር ግን ለሀገራቸው ፓርላማ ወይም ከኔሴት ያሳዩት እግዚአብሔር ለኢዝራኤል የሰጠው Map of the Promised Land፣ የተስፋይቱ ምድር ሲሉ ባሳዩት ካርታቸው የሚጠቀልሏቸው ሀገራት ብዙዎች መሆናቸውን የተገለጠው። ያውም በዚያ የኔታንያሁ ማብራሪያና ካርታ ላይ የተጠቀሱት ሀገራት ሳውዲ አረቢያ፣ ኳታር፣ ዮርዳኖስ፣ ግብፅ፣ ሊባኖስ፣ ኢራቅ፣ ሶሪያና እንዲሁም የፍልስጤም ምድር ናቸው ነው የተባለው። ሀገራት ናቸው። በአረብ ሊግ ጥላ ስር የተካተቱት ብዙ ሀገራት ናቸው፣ መግለጫ ያወጡት ናቸው። ነገር ግን በኔታንያሁ ካርታ ወይም በኔታንያሁ ስሌት ውስጥ የገቡት Great Israel ለመመስረት የተጠቀሱት ሀገራት ዮርዳኖስ፣ ግብፅ፣ ሳውዲ አረቢያ፣ ኳታር፣ ሊባኖስ፣ ኢራቅ፣ ሶሪያና ፍልስጤም ናቸው ነው የተባለው። ታዲያ የዚያን የኔታንያሁን መግለጫ አየር ላይ ውሎ የሰሙት ሀገራት በንዴትና በእልህ ህቅ እያላቸው ባለስልጣኖቻቸው ወይም ሚኒስትሮቻቸው መግለጫ አውጥተዋል። በዚያ የጋራ መግለጫቸውም ሀገራቱ ኔታንያሁን mentally steeped in colonial delusion ብለዋቸዋል። እስራኤል አሁን ያለውን ቅርጿን አሊያም የቆዳ ስፋቷን እንኳ የያዘችው በዚያ ለ6 ቀናት በተካሄደው የ1967ቱ ጦርነት ወቅት ነው።
እስራኤል በአውሮፓኑ በ1967 በስድስቱ ቀናት ጦርነት የያዘቻቸው መሬቶች የምስራቅ ኢየሩሳሌም፣ የዌስት ባንክ፣ የጋዛ ሰርጥ፣ የሲናይ ተረተረና የጎላን ኮረብታማ ስፍራዎች መሆናቸውን ልብ ይሏል። እስራኤል ከእነዚያ መሬቶች የለቀቀችው ዛሬ ላይ ቢኖር የሲናይን ተረተር ብቻ ነው። የዌስት ባንክ፣ የምስራቅ ኢየሩሳሌምና የጎላን ኮረብታማ ስፍራዎች ዛሬም በክራንቿ እየተላመጡ ያሉ ስፍራዎች ስለመሆናቸው በብዙዎች ዘንድ ይነገራል። እንያቸው። ዛሬ በፍልስጤም ልጆችና በኢዝራኤላውያኑ መካከል ጦርነቱ እንዲህ ተካሮና እልቂቱ እዚህን ደረጃ ላይ ሲደርስ ፍልስጤም እንደ ሀገር መመስረት አለብኝ የሚል አቋም ነው ግብ ያስቀመጠ። የፍልስጤም ልጆች እንደ ሀገር ስንመሰረት ዋና ከተማችን ምስራቅ ኢየሩሳሌም ናት። ምስራቅ ኢየሩሳሌም ደግሞ የእኛ ናት። ቀድሞውንም ምስራቅ ኢየሩሳሌም በምትባለዋ በዚያች ከተማ ውስጥ የሶሎሞን ቤተ መቅደስ ወይም ቤት አልመቅዲስ፣ የ Dome of Rock ና የአላቅሳ መስጊድ የሚገኙበት ስፍራ ነው። ይሄ ሁሉ የእኛ ነው፣ ምልክታችንና ማስመስከሪያችን ነው ለእኛነቱ። ከጥንተ ጥንቱ ከቀደመው ዘመን ጀምሮ የእኛ ስለመሆኗ ኢየሩሳሌም ይሄ ሁሉ ማሳያና ምስክራችን ነው ይላሉ የፍልስጤማውያን ልጆች። የኢዝራኤላውያኑ ልጆች በበኩላቸው የለም፣ ወደ ኋላ ቁጠሩ ከፈለጋችሁ ከ5784 ዓመት በፊት የእኛ ስለመሆኑ የሶሎሞን ቤተ መቅደስ ምስክራችን ነው። ይሄ ሁሉ ታሪክ አለን። ይህን ታሪክ ማን ይፈተዋል? በምድር ላይ በሰው ልጆች አእምሮ ይፈታል ወይ? ጥያቄ ነው። የኢየሩሳሌም ከተማ ጉዳይ በአንዷ ጉዳይ እንኳን ይሄ ነው። እስራኤል ዛሬም ቢሆን በዚያው በኢየሩሳሌም ዋና ከተማዋን ስለማድረጓና የመንግስቷ ዋና መቀመጫም ስለማድረጓ በስፋት ይነገራል። በዌስት ባንክ ዞር ስንል የዌስት ባንክም በኢይዝራኤል ስር ነው። የይሁዳና ሰማሪያ ከተሞች በዚያው ናቸው። ቤትለሔም፣ ቤትላህያ፣ ቤት ሐኑንን የመሳሰሉት ሌሎች ከተሞችም በዚያው በዌስት ባንክ የራማላህ ገጥ ያሉ ከተሞች ናቸው፣ በኢይዝራኤል ስር ያሉ። ሌላው የጋዛ ሰርጥ ጉዳይ ነው። የጋዛ ሰርጥም ቢሆን ዛሬም ቢሆን ጦርነቱና የደም መፋሰሱ ክፉኛ በዓለም ታሪክ በሌለ መልኩ የቀጠለበት ቦታ ነው። ፍልስጤማውያኑ እንደ ሀገር ተመስርተን ነፃ መንግስት ሊኖረን ይገባል በሚል አቋማቸው ዛሬ ላይ ድፍን ዓለም በሚባል ደረጃ እየደገፋቸውና እየተናገረላቸው ያለ ጉዳይ ነው። ፍልስጤም እንደ ሀገር ትመሰረት ይሆን ወይ? እሱ ጊዜን የሚጠብቅ ጉዳይ ነው። The two state solution። ፍልስጤም እንደ ሀገር ካልተመሰረተች እስራኤልና ፍልስጤም በዚያች ምድር ሰላም አይወርድም። ከዚህ ከመካከለኛው ምስራቅ ቀጠና ምድር በቀጥታ ወደ ምስራቅ አውሮፓ ወይም ባልካን ቀጠናው ጉዳይ እናልፋለን። የነገው የአሜሪካው ፕሬዚደንት ዶናልድ ጄ ትራምፕና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የአላስካ ስብሰባ ጉዳይ በጥቂቱ እንመልከት። የለም፣ ትራምፕና ፑቲን ያሰሉት ቀመር አለ። ያውም ኢዝራኤል በዌስት ባንክ እንደያዘችው ቀመር ሊያደርጓት ነው ዩክሬንን። እነዚህ የሁለቱ ልዕለ ኃያላን ሀገራት መሪዎች ፑቲንና ትራምፕ ዩክሬንን እንደ ዌስት ባንክ style ወይም እንደ ፍልስጤም ጉዳይ እንደዚያ ሊያደርጓት ነው። ማን ይሙት አሁን ትራምፕ ፑቲንን ነቅንቀው ከዩክሬን በቀጥታ ዱካህን አራግፈህ ውጣ ሊሏቸው ይችላሉ ወይ? አይሉም። ቀድሞውንም ቢሆን የክራይሚያን ወደብ ሰጥተዋቸዋል። እንዲሁም አራቱንም ግዛቶች ቢሆን ዳርዳር ብለዋቸዋል። ዶኔስክ፣ ሉሃንስክ፣ ኬርሶንና ዛፖሪዚያን ትራምፕ በግንባራቸው አሳይተዋቸዋል። ውሰዳቸው ሲሉ የሚሏቸው ብዙዎች ናቸው። ፑቲንም ቢሆኑ እንዲህ በዋዛ ላስቀመጡት ግባቸው እዚያች ሳይደርሱ መሐረቧን ሳይነጥቁ አይመለሱም ነው የሚባለው። የቀድሞው የኬጂቢው ችግኝ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ታዲያስ እውን ነገ ሁለቱ መሪዎች ፑቲንና ትራምፕ ፊት ለፊት ተገናኝተው ተጨባብጠው ሲቀመጡ በል በቀጥታ ከዩክሬን ምድር ሙሉ የእግርህን ዱካ አቧራውን አራግፈህ ለቀህ ውጣ ይሏቸዋል። ፑቲንስ ይቀበላሉ? ፑቲንስ ቢሆኑ በል አንተም የክራይሚያን ወደብ በ2014 የያዟትን ዶኔስክ፣ ሉሃንስክ፣ ኬርሶንና ዛፖሪዚያን እንትፍትፍ ብለህ መርቅልኝ፣ በቃ በቃ የኔ ናቸው። ኔቶን ከምስራቅ አውሮፓ ነቅለህ አውጣልኝ። ዩክሬን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም North Atlantic Treaty Organization በዚህ ድርጅት እንዳትታቀፍ እስከ መጨረሻው ሰርዘህ ይህንን አስረግጠህ ግለጽልኝ፣ በሰነድ ፈርመህ አረጋግጥልኝ። ይህን ሳይሏቸው ይቀራሉ። እነዚህ ሁሉ መሰናክሎች፣ ቅድመ ሁኔታዎች በዚያ በነገው ውይይት የሚፈቱ ይሆን? ዓለም ይህንን ይጠብቅ ይሆን? ቢጠብቅስ ይህንን መልስ ያገኝ ይሆን? በፑቲንና በትራምፕ ልብ ያለ ጉዳይ ነው። ገና እስከዚህ ሰዓት ነገን እንጠብቃለን ጀንበሯን። ከዚያ ውጪ በአላስካው ጉባኤ ትራምፕና ፑቲን ሲገናኙ ፑቲን እኔ በምለው መንገድ እሺ ካላለ ሲሉ ትራምፕ ትናንት አመሻሹን መግለጫ ሰጥተዋል። ምንድን ያሉት በዋይት ሀውስ መግለጫቸው? Severe consequences፣ በቃ እጅግ ከባድ የሆነ ቅጣት ይጠብቀዋል። ቅጣቱ ምንድን ነው? ጦር ማዝመት፣ ፊት ለፊት መተጋተግ፣ ኔቶንና አውሮፓን ሀያላን አስተባብሮ በፑቲን ላይ መነሳት፣ ማዕቀብ ወይስ ምንድን ነው? ይሄ ሁሉ ጥያቄ ነው። ምናልባትም የነገም ጀንበር ሊመልሰው አይችል ይሆናል። ጊዜን መጠበቅ ብቻ ነው። ከዚያ ውጪ ፑቲንና ትራምፕ ለድርድር በተዘጋጁበት በእነዚህ የዋዜማ ቀናቶች ኢራን፣ ሩሲያ፣ ሰሜን ኮሪያና ቻይና ዳግም ስትራቴጂያዊ ግንኙነታቸውን ወይም ስልታዊ ውላቸውን ማጠናከራቸው ተሰምቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን ትናንት ምንድን ያሉት? ለሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ስልክ ደውለው አይዞት፣ ሀገሬ ከእርሶ ጋር ናት፣ ከእርሶ በፊት እኛን ያርገን እንጂ በዩክሬን ጉዳይ ላፍታም አንለዮትም፣ አይዞት ብለዋቸዋል የሚል መረጃ ወጥቷል። በምን መልኩ ሊተጋገዙ ይሆን? የአራቱ የምስራቁ ጎራ መንግስታትስ እውን ወደፊት በሉለት ይለይለት ይህንን ሊያቀልጡት ይሆን? ማን ያውቃል? ውድ ኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።